ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በባለፈው ፕሮግራማችን ስለ መሰዊያ ተመልክተን ነበረ። በዛሬው ዕለት ደግሞ መስዋዕት ምንድን ነው የሚለውን ነገር እንመለከታለን። ብዙዎቻችን መስዋዕት ስንል የብሉይ ኪዳን ታሪኮችን ወይም በዓላት ላይ የሚቀርቡ ነገሮች ብቻ ልናስብ እንችላለን። ነገር ግን መስዋዕት ከዚህ የበለጠ ሰፋ ያለ መንፈሳዊ ትርጉም አለው። በመጀመሪያ የምንመለከተው መስዋዕት ምንድን ነው ትርጉሙ ስንል፣ መስዋዕት ማለት ቀላል ስጦታ አይደለም። እሱ መንፈሳዊ አምሃ፣ የእጅ መንሻ፣ ገጸ በረከት ነው። በቀላሉ ለመናገር አንድ ሰው ለእግዚአብሔር የሚያቀርበው ማንኛውም ነገር፣ ይህም እንስሳ፣ እህል፣ ዘይት፣ ዕጣን ወይም ሌላ ማንኛውም ነገር ሊሆን ይችላል። ዋናው ነገር ከጸሎት ጋርና ከምስጋና ጋር ለፈጣሪ የሚቀርብ መሆኑ ነው። አንድ መስዋዕት በትክክል መስዋዕት የሚሆነው ሶስት ነገሮች ሲሟላ ነው። አንደኛ የሚቀርበው መስዋዕት፣ ሁለተኛ መስዋዕቱን የሚያቀርበው ሰው እና ሶስተኛው ደግሞ መስዋዕቱን የሚቀበለው አምላክ ነው። እነዚህ ሶስት አካላት ሲጣመሩ ብቻ ነው መስዋዕት ሙሉ ሊሆን የሚችለው። ለመስዋዕት የሚደረግ ዝግጅት ምንድን ነው ስንል፣ በብሉይ ኪዳን ዘመን መስዋዕት ለማቅረብ ጥቂት ዝግጅት ያስፈልግ ነበር። አንደኛ የመስዋዕቱን አይነት እና ባህሪ መለየት ነው። ሁለተኛው ደግሞ ጨው መጨመር ነው። አንደኛው ስንመለከት መስዋዕት የሚሆነው ነገር ፍጹም መሆን አለበት። የሚቀርቡትም አንደኛ ከእንስሳ ከሆነ ነውር የሌለበት፣ ቀንዱ ያልከረከረ፣ ጸጉሩ ያላረረና ጥፍሩ ያልዘረዘረ መሆን አለበት። ለምሳሌ የአንድ ዓመት ጠቦትን መመልከት እንችላለን። ሁለተኛው ከእህል ከሆነ ንጹሕና ያልተበላሸ መሆን አለበት። አባር ወይም ዋግ ያልመታው፣ ወፍ ያልመጠመጠው እና ፍሬው ሙሉ የሆነ ስንዴ ይቀርባል። በሶስተኛ የማይቀርቡ ነገሮችስ ምንድን ናቸው የሚለውን ነገር መለየት ያስፈልጋል። እንደ ባቄላ፣ አተር፣ ሽምብራ እና መሰል ነገሮች አይቀርቡም ነበረ። ምክንያቱም የልብስ ሽፋን ወይም ገለፈት ስላላቸው ምሳሌነታቸው ክርስቶስን ሙሉ በሙሉ ስለማይገልጹ ነው። መጻጻ ወይም ደግሞ እርሾ መቆየትን ስለሚያመለክት ኃጢአት በሕይወታችሁ እንዳይዘገይ ለማለት ነው። ፍጻሜው ደግሞ ክርስቶስ የአዳምን ኃጢአት አላስወገደም ብለን እንዳናስብ ነው። ማር ሶስተኛ ላይ ማር ነው። ማር ንብ ብዙ አይነት አበባን ስለሚቀስም ብዙ አይነት ኃጢአት አትስሩ ለማለት ነው። ማር የሚቀርበው ከሆነ በክርስቶስ ብዙ አይነት ኃጢአት አለ ብለን እንዳናስብ ነው። ሁለተኛው የምንመለከተው ነገር የጨው አስፈላጊነት ነው። መስዋዕት በሚቀርቡት ነገሮች ላይ ጨው መጨመር ግድ ነበረ። ለምን ካለን ጨው የነገሮችን ጣዕም እንደሚያሻሽል ሁሉ ለእግዚአብሔር የሚቀርበውም ያለ ጨው አልጫ ይባላል። በምሳሌው ደግሞ እኛ በሕይወታችን አልጫ የሆነ ኃጢአት እንዳንሰራ ያስተምረናል። በጥልቅ መንፈሳዊ ትርጉም ደግሞ ጨው የመለኮት ምሳሌ ነው። አባ ጊዮርጊስ ዘጋስጫ አልጫነታችንን በመለኮት ጨውነት አጣፍጥልን ብለዋል። ነገር ግን በጌታ ስጋና ደም ላይ ጨው እና ዘይት አይጨመርም። አባ ጊዮርጊስ ይህንን የሚያደርጉት ሲወቅሱ ጌታ ለደቀ መዛሙርቱ ይህንን ስጋዬ ነው፣ ይህ ደሜ ነው ብሎ በሰጣቸው ጊዜ ጨውና ዘይት እንዳለው አልነገረንም በማለት ተችተዋል። ሶስተኛ የመስዋዕት አቀራረብ ዝግጅትን ስንመለከት መስዋዕቱን የሚያቀርበው ሰው ራሱን ንጹሕ መሆን አለበት። ንጽህና ስንመለከት አንደኛው ንጽህና ነው። መስዋዕት ከማቅረቡ በፊት ለተወሰነ ጊዜ አቅራቢው ከሴት ጋር መገናኘት ወይም መተኛት አይፈቀደለትም ነበረ። እንዲሁም ደግሞ እርኩስ ነገር ከመንካት መታቀብ አለበት። የልብ ንጽህና ነው ሌላኛው። ቂም በቀል ካለበት ማስወገድ አለበት። እግዚአብሔር ንጹሕ አምላክ ስለሆነ ወደ እርሱ የሚቀርብ ሰው ሁሉ ንጹሕ መሆን ይገባዋል። ለዚህም ነው እግዚአብሔር ሙሴን ዛሬና ነገ ራሳቸውን ያንጹ ልብሳቸውንም ይጠቡ በማለት ሕዝቡን እንዲዘጋጅ ያዘዘው። እንግዲህ በማጠቃለያ በስተመጨረሻ መስዋዕት ማለት የእኛን ጥረትና ንጹሕ ማንነት ከማቅረብ ጋር የተያያዘ ነው። እግዚአብሔር መስዋዕታችንን የሚቀበለው የሚቀርበውን ነገር ንጹሕ ሲሆን ብቻ አይደለም፣ እኛም ራሳችንን ንጹሕ ስንሆን ነው። ስለዚህ የእኛም ሕይወት ለእግዚአብሔር የሚቀርብ ንጹሕ መስዋዕት እንዲሆን ሁሌም ራሳችንን እንጠብቅ። እንግዲህ ውድ ተከታታዮቻችን ዛሬ ስለ መስዋዕት ምንነት፣ ትርጉም፣ አስፈላጊነት በጥልቀት ተመልክተናል።
በሚቀጥለው ተከታታይ ቪዲዮቻችን ደግሞ የሚከተሉትን ዋና ዋና ነጥቦች እናያለን። አንደኛ የአቀራረብ ሂደት ነው። የመስዋዕትን የአቀራረብ ሂደት ነው። ይህ ማለት መስዋዕት እንዴት ይቀርባል፣ ደረጃውስ ምንድን ነው የሚለውን ነው። ሁለተኛ የመስዋዕት አይነቶች፣ የተለያዩ መስዋዕት አይነቶች አሉ፣ ካሉ ምን ምን ናቸው የሚለውን እንመለከታለን በነዛ ቪዲዮች። ሶስተኛ መስዋዕቱ የሚቀርብበት ምክንያት ምንድን ነው? መስዋዕት ለማቅረብ ዋና ዋናዎቹ ምክንያቶች ምንድን ናቸው የሚለውን እንመለከታለን። አራተኛ መስዋዕት የሚቀርብባቸው ጊዜያት በምን በምን ጊዜ ነው የሚለውንም እንመለከታለን። አምስተኛ የመስዋዕት ጥቅሞች ምንድን ነው? መስዋዕት ማቅረብ ምን መንፈሳዊ ጥቅም አለው የሚለውንም እንመለከታለን። በስድስተኛ የመስዋዕት ዓላማ፣ የመስዋዕት የመጨረሻው ዓላማ ምንድን ነው የሚለውን እነዚህንና ሌሎች ተያያዥ ነጥቦችን እየተመለከትን ትምህርታችንን እንቀጥላለን። ይህንን ቪዲዮ like፣ share በማድረግ ለሌሎች ያጋሩልን። እንዲሁም ደግሞ አዲስ ከሆናችሁ ለቤተሰቡ subscribe በማድረግ ቤተሰቡ የሆኑ የደውል ምልክቷንም ይጫኑ። ያው አዲስ ቪዲዮ በምንለቅበት ጊዜ እንዲደርሳችሁ ማለት ነው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።